አንድ ሀገር ሀገር የሚባለው የራሱ የሆነ ድንበር፣ የራሱ የሆነ መጥፎም ሆነ ጥሩ ፖለቲካ አስተዳደር ሲኖርና የሀገሪቱ ሕልውና ተጠብቆ የሕዝብ ደህንነት ማስጠበቅ ሲችል ነው። ሁሉም ሀገራቶች የየራሳቸው የሆነ ድንበርና ወሰን አላቸው። አሁን ላይ የሚነሱ ግጭቶችና ጦርነቶች በአብዛኛው በድንበር ምክንያት የሚነሱ ናቸው። አብዛኛዎቹ ሀገሮች የራሳቸውን ድንበር በብረት ግንብ፣ በኤሌክትሪክ ሽቦች ያጥራሉ። ሌሎቹ ደግሞ በወታደር በንቃት ድንበራቸውን ይጠብቃሉ። ነገር ግን እነዚህ ሁለት የአውሮፓ ሀገራቶች አንድ ነገር ከዓለም ሀገራቶች ለየት ያደርጋቸዋል። በመካከላቸው ምንም አይነት አጥርም ሆነ ወታደራዊ ድንበር ጠባቂ አለመኖሩ ነው። ታዲያ እነዚህ ሁለት ሀገራቶች እነማን ናቸው? ለምንስ በመካከላቸው ድንበር ጠባቂ አጥር ወይንም ወታደራዊ ኃይል አልነበረም? ጥንታዊ አመጣጣቸው ምን ይመስላል የሚለውን በዚህ ቪዲዮ የምንመለከት ይሆናል። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀምጡልን።
This town belongs to two countries. Yes, there is a line that splits everything in half. The streets, shops, houses, government, taxes, and even the name of the town is split in half.
እነዚህ ሁለት ከተሞች በሁለት የአውሮፓ ሀገራት ድንበር ላይ የሚገኙ ከተሞች ናቸው። በኔዘርላንድና በቤልጅየም መካከል የባሬል ከተሞች በመባል ይታወቃሉ። በቤልጅየም በኩል ባሬል ሄርቶግ እና በኔዘርላንድ በኩል ደግሞ ባሬል ናሳው ይባላሉ። ነገር ግን እስከ ዛሬ ምንም አይነት የድንበር ግጭትም ሆነ ሌሎች የጸጥታ ችግሮች አልታየባቸውም። ህዝቦች በሰላም የሚኖሩበት የድንበር ከተሞች ናቸው። ይህ መስመር ድንበራቸው ነው። በከተማ ውስጥ ያሉ ቤቶችን፣ ሱቆችንና ሌሎች ተቋማትን በሁለት አቋርጠው ይሄዳሉ። ሁለቱም ከተሞች የየራሳቸው የሆነ የአምልኮ ቦታ፣ የየራሳቸው የሆነ bus line ና የተለያዩ አገልግሎት መስጫ ተቋማቶች አሏቸው። ነገር ግን የሚጠቀሙት በጋራ ነው።
All the people together are doing really fun, cool stuff together.
አስገራሚው ነገር የሚጀምረው እዚህ ጋር ነው። ድንበራቸው የከተማውን ቤቶች፣ ሱቆችን፣ የተለያዩ ቦታዎችን ከፋፍሎ የሚሄድ አንድ መስመር ብቻ ነው። ይህ መስመር በንግድ ቤት መካከል ያለፈበት ሰው ለሁለቱም ሀገራቶች የመገበር ግዴታ አለበት።
If you have a home like this, then you have to pay tax for the square meters you have in Belgium or in the Netherlands.
ምናልባትም ይህ ድንበር እንዴት እንዲህ ሊፈጠር ቻለ የሚል ጥያቄ ሊፈጠርባችሁ ይችላል። ከዛሬ 800 ዓመታት በፊት በዚህ ስፍራ የሚኖሩ ሁለት ግለሰቦች የራሳቸውን መሬት ለመለየት የፈጠሩት መስመር ነው። በዚህ በሁለት ቦታዎች የሚኖሩ ሰዎች የተለያየ ሕግ፣ የተለያየ ባህል፣ የተለያየ ሃይማኖት፣ የተለያየ ታሪክና በተለያየ መንግስት ስር የሚኖሩ ናቸው። ነገር ግን በመካከላቸው ያለው ልዩነት ሳይገድባቸው በሰላም መኖርን እነሱ ሳይናገሩ ዓለም መስክሮላቸዋል። በአንድነቷና በጀግንነቷ ዓለምን ያስመሰከረች፣ በአንድነት በመሆን ወራሪውን የመከተች፣ በአድዋ የድል ታሪክ ያላት ሀገራችን ኢትዮጵያ ናት። ዛሬ ግን ይህ ሁሉ በጽሑፍ ላይ የሰፈረ የታሪክ መዝገብ ሆኖ ቀርቷል። ልጆቿ የሌሎቹን ሀገር ታሪካቸውንና አንድነታቸውን ይዘክራሉ፣ ይተርካሉ። ወንድም የገዛ ወንድሙን ይገድላል፣ የገዛ እህቱን ይደፍራል። ልጅ አባቱ ላይ ጥይት ይመዛል። አባትም የገዛ ልጁን የሚገድልበት ጊዜ ላይ ለደረሰች ለሀገራችን ኢትዮጵያ ፈጣሪ ሰላሙን ያብዛልን።